ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ተከታዮች፣ እንደምን አላችሁ? ሰላምና ጤና በያላችሁበት ተመኘውላችሁ። እኔ አብሬያችሁ የምቆየው ትንግርት ነኝ። ቪዲዮውን ከመጀመራችሁ በፊት like እያደረጋችሁ፣ አዳዲሶች ደግሞ subscribe እያደረጋችሁ፣ አዳዲሶች እንኳን ደህና መጣችሁ ብያለሁ። ነባሮች ደግሞ እንኳን ደህና ቆያችሁኝ እያልኩኝ የዛሬውን የቤት ሽያጭ ይዤላችሁ መጥቻለሁ። እንግዲህ ይህ ቤት የሚገኘው በአዋሳ ነው የሚገኘው። Mountain Snack ገባ ብሎ ኮምፖኒ ትምህርት ቤት ወይም ደግሞ ኪዳነ ምሕረት ትምህርት ቤት ባለበት ወደ Adventist church ጀርባ እዛ አካባቢ ብዙውን ጊዜ የውጭ ዲያስፖራ መንደር ነው የሚባለው። እንግዲህ ጥርት ባለ ሁኔታ የተሰራ ነው። ቦታው 200 ካሬ ሜትር ላይ ነው። G+2 ያረፈበት ነው ማለት ነው። እጥር ምጥን ያለች ቅልብጭ ያለች እየተሰራች ነች ማለት ነው። እንግዲህ ይሄንን መግዛት የምትፈልጉ ወደ 7 ሚሊዮን ተገምቷል። እንግዲህ ካርታና ፕላን አለው፣ ህጋዊ ነው። ደስ የሚለው ሁሉ ነገር ያለቀለት ነው። እናንተ በተለይ ደግሞ ወደ ኤሮፓ ያላችሁ ሰዎች መግዛት ትችላላችሁ። እንዲህ finishing ኡ ያማረለት ቤቱ ጽድት ሁሉ ነገር ያለቀለት ነገር ነው። እንግዲህ በዚህ መልኩ ነው ያለው ማለት ነው። ተሰርቶ ያለቀለት ቤት እናንተ ብትገዙት እመርጣለሁ ማለት ነው ውዶችዬ። አብዛኛውን ጊዜ ቤቶች በተለይ ደግሞ ቅናሽ ቤቶች እንዲህ ጽድት ብለው ያሉ መሬት ብትገዙ ነው የምመርጠው። መሬት ገዝታችሁ ያቅማችሁን እናንተ የምትችሉትን ብትቀንሱ እላለሁ። በተለይ ደግሞ ወደ Middle East ላይ መካከለኛው ምስራቅ አረብ ሀገራት ያላችሁ እንደዛ መርጣለሁ። በአሁን ሰዓት ቤት መግዛት ማለት በጣም ከባድ ነው። አንድ ሰው ልኑር ካለ 10,000 ብር በወር አይበቃውም ከቤት ኪራዩ ጨምሮ ማለት ነው። የቆያችሁትን ቆይታችሁ ቤት ሳትገዙ አንገታችሁን ማስገቢያ ሳትገዙ ወደ ሀገር አትግቡ። ምክንያቱም እዛ ሄዳችሁ ላትመለሱ የምትሄዱ ከሆነ ቤት ገዝታችሁ ብትመለሱ ነው የምለው። ምክንያቱም አንዳንዴ የሆነ ነገር ስሜታዊ ሆነን ተነስተን የምንወስነው ውሳኔ በኋላ ላይ ለምን ወሰንኩ ብለን የምንበሳጨው ነገር አለ። ምክንያቱም የሆነ አሁን ላይ ያለው ኑሮ ኢትዮጵያ ላይ ከባድ እንደሆነ ይታወቃል። አትግቡ ማለት አይደለም። ያው ገብታችሁ ቤተሰባችሁን ጎብኝታችሁ ሁኔታውን አይታችሁ መመለስ ትችላላችሁ። መስራት የምትችሉ እዛው መስራት ትችላላችሁ። ነገር ግን የቤት ኪራይ በጣም እንግዲህ ጨምሯል ነው የሚባለው። እኔ እስከምሰማው ድረስ እንደጨመረ ነው። የቤት ኪራይ ሄዳችሁ ለፍታችሁ ለፍታችሁ የቤት ኪራይ ውስጥ እንዳትወድቁ ገንዘባችሁን በደንብ ቋጥሩና ያዙ። እንደዚህ ያለቀ ቤት ሲኖር በአቅማችሁ ደረጃ ሲመጣ ደግሞ ትገዛላችሁ ማለት ነው። የግዴታ መሀል ከተማ መሆን የለበትም። በያላችሁበት ሀገር ላይ ቅናሽ ቅናሽ ይኖራሉ። ቤት ያላቸው አነስ ያሉ የጭቃ ቤቶች በቅናሽ ዋጋ ይገኛሉ። ኮንዶሚኒየም እንደዛው የሚገኝበት አጋጣሚ አለ። በየአካባቢያችሁ ኮንዶሚኒየም የሚሸጥበት አዲስ አበባ ላይ በአሁኑ ሰዓት በጣም ውድ ነው። ያው እና ለዛሬው የሚሸጥ ቤት ይዤ መጥቻለሁ። እንግዲህ ይሄንን አይታችሁ የሚገኘው በሀዋሳ ነው። ሀዋሳ ላይ የሚገኝ ቤት ነው። ይሄንን አይታችሁ ሁላችሁም ልትገዙት ወይም ደግሞ share ልታደርጉት ይወደዳል። አቅም የሚችል መግዛት የሚችል ሰው ኑ በውስጥ አናግሩኝ። እንግዲህ ያገናኛችኋለሁ፣ መግዛት ትችላላችሁ ማለት ነው። ምንጊዜም ትልቁ መሰረታዊ ነገር ነው የምለው፣ ቤት ካላችሁ ማንም አውጥቶ አይጥላችሁም። ቤት ካላችሁ ቢያንስ የቤት ኪራይ አትቸገሩም ብዬ አስባለሁ። የቤት ኪራይ በቃ ከሌላችሁ ጎዳና ነው የሚወጣው። ኢትዮጵያ ውስጥ በአሁኑ ሰዓት ያለው ነገር ሁሉም ከባድ ነው። በልታችሁ የቤት ኪራይ ከፍላችሁ መኖር ከባድ ነው እና የራሳችሁን ቤት ብትችሉ ደግሞ የማዳም ቅመሞችዬ በዚሁ አጋጣሚ ማስተላልፍላችሁ የራሳችሁ ገቢ የምታፈሩበት ነገር አድርጋችሁ ሂዱ ነው ምለው። ቦታ ተገዛችሁ የግዴታ ትልቅ መኖሪያ ብቻ መስራት አይደለም ያለባችሁ። ቢያንስ በወር ገቢ የሚያመጣላችሁ ሰርቪሶችን በዛው dorm ኦች መስራት አለባችሁ ነው የምለው። Especially dorm ኦች ከሰራችሁ ራሱ ድንገት የሆነ ነገር ገጥሟችሁ ብትሄዱ ከእጃችሁ ሳንቲም አታጡም ማለት ነው። የወር ገቢ ይኖራችኋል። ቢያንስ አንድ አምስት ስድስት class ሰርታችሁ ግቡ ነው የምለው። ለአንድ ለራሳችሁ አንድ ክፍል ትበቃላችኋለች። ሌላው የምታከራዩ በዛ ገቢ ታገኛላችሁ ነው የምለው። የግዴታ ቪላ ሰርታችሁ ቪላ ውስጥ እናንተ ብቻ የምትኖሩ ከሆነ ገቢ ከሌላችሁ ምንም ጥቅም የለውም ነው የምለው። እና ሁሉም ሰው ቤት የመስራት አቅም የለውም በአሁን ሰዓት። እና በተለይ ለመዳም ቅመሞች እኔ የምመክረው በያላችሁበት አካባቢ የግዴታ ትልቅ ቪላ መስራት አይጠበቅባችሁም። አነስ ያለ ሰርታችሁ እንዲሁም ደግሞ የወር ገቢ የሚያመጣላችሁ ከጎኑ ሰርቪሶች ብትሰሩ ያዋጣል ነው የሚለው። እንደ ሀሳብ ደረጃ ነው ይሄንን ማስቀምጥላችሁ። የእኔ ቤተሰቦች ስለተከታተላችሁኝ በጣም ነው የማመሰግነው። በቀጣይ እንግዲህ በአዳዲስ ቪዲዮ እመለሳለሁ ማለት ነው። እንግዲህ ሰሞኑን ደግሞ አዳዲስ የፈርኒቸር እቃዎች እንዲሁም የሽያጭ ልብሶች ምናምን ይዤላችሁ እመጣለሁ። ስንት ገባ የሚለውንም በዛው እናያለን ማለት ነው።